ማህበረሰብ ሚዲያዎች ላይ እንዲሁም በመገናኛ ብዙኃን ላይ ወሬ ከሆኑ ርዕሰ ጉዳዮች መካከል የታዋቂው ደራሲ የይስማዕከ ወርቁና የባለቤቱ ጉዳይ ነው። የቤታቸውን ጉዳይ ትተን ግን በመገናኛ ብዙኃን በይፋ ከወጡ ነገሮች ተነስተን ግን በተለይም በታዲያስ አዲስ እንዲሁም ደግሞ በሰይፉ ኦን ኢቢኤስ ላይ ቀርበው ከነበሩ ጉዳዮች ጋር በተያያዘ እየቀረቡ ላሉት ሀሳብ አስተያየቶች ለአድማጮችም ጥያቄ ምላሽ መስጠት ስላለብን ዛሬ ተገናኝተናል። በተለይ በባለቤቱ በኩል እየተነሱ ያሉት ነገሮች ይስማዕከ በሰይፉ ኦን ኢቢኤስ ላይ ቀርቦ አይናገርም የሚል ነገሮች ቀርበዋል። አይደለም፣ ያኔ ይናገር ነበር ነው ባለቤቱ እያነሳች ያለችው ጉዳይ። በወቅቱ ይህን ፕሮግራም አጋጣሚ የሰራኸው አንተ ነበርክና ምንድን ነበር ያየኸው ነገር አይናገርም ብለህ ስትል ያንን ፕሮግራም ስትሰራ?
አመሰግናለሁ ታዴ። ያው እንግዲህ ይስማዕከ ወርቁ የመኪና አደጋ ሲደርስበት ከማንም ሚዲያ ቀድመን ለሀገር ያበረከተውን አስተዋጽኦ በማሰብ ደዋውለን ያገኘነው እኛ ነን። ያኔ ከቀድሞ ባለቤቱ ጋር ጠብም አልነበረም። እናም ደዋወልን፣ አይናገርም፣ 6 ሰዓት አካባቢ የፈጀ የቀዶ ጥገና ተደርጎለታል አይነት መረጃ ሰማን፣ አዘንን። ስለዚህ ደወልን። ምክንያቱም እኛ ምንድነው ለሀገሪቷ ጥሩ ነገር የሰሩ ሰዎች ሲጎዱ፣ አደጋ ሲደርስባቸው ውለታቸውን መክፈል አለብን ብለን እናስባለን። እንደ ሀገር ለፍተዋል። ስለዚህ አደጋው ደረሰ ሲባል ደንግጠን ደወልን። ስንደውል እንደውም የዛሬ እንግዲህ አደጋው ከደረሰ ከአንድ ወር በኋላም ባለቤቱን አውርተናል። ጠብ አልነበረም ያኔ፣ አብረው ነበሩ። በጊዜው ስንደውል ለአንድ ወር ሁሉ እንደማያወራ፣ የጤንነት ሁኔታ ግን መሻሻል እንዳሳየ ነበር የነገሩን።
ድምፁን መስማት እንችላለን።
እንደውም አዎ፣ ልክ አደጋው ከደረሰ ከአንድ ወር በኋላ አሁን እንግዲህ ያወራል ካሉት የቀድሞ ባለቤቱ ጋር ያደረግነው ቆይታ ይህን ይመስላል። እስኪ ስማው። ባለቤቱ ጋር ወይዘሮ ጸጋ ጋር ደወል አድርጌያለሁ። እንደምን አመሸሽ ልበል? አመሹ?
አመሸሽ። ችግር የለውም።
ችግር የለውም። ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
አለን አለን። እንዴት ነው አሁን ያለበት ሁኔታ?
አሁን በጣም በጥሩ ሁኔታ ላይ ነው ያለው። በጣም ደህና ነው።
መናገር አይችልም?
አዎ፣ መናገር ገና አልቻለም።
ኦፕራሲዮን አድርጎ ነበር አይደል ጥቁር አንበሳ?
አዎ፣ ኦፕራሲዮን አድርጎ ነበር። በ6 ሰዓት የጨረሰው እንትኑ።
ስለዚህ ይህን ድምጽ ከነበረ አሁን ያው አያወራም በወቅቱ ሕክምና ሐኪሞች ተስፋ ግን ሰጥተዋቸው እንደነበር ነው። ቴሌቪዥን ላይ ከመቅረቡ በፊት አንተና ባለቤት ተገናኝታችሁ ያወራል ብለው ነበር?
እንግዲህ ያን አያወራም ያሉት ሴትዮ በመሀል ደውለው ያወራል አላሉንም። ምንድነው ይስማዕከ ከኮሚቴው ጋር ነው፣ ኮሚቴውን የደወለልኝ ይስማዕከን በተመለከተ እሱን ጤንነቱን ለማገዝ ተቋቁመናል። ስለዚህ እንደው ህዝብም እንዲያውቀውና እንዲተባበር አርግ፣ ባለፈውም እንግዲህ የተወሰነ ነገር ማድረግህን አውቀናል ሲሉኝ አሁንም አያወራም ነው ያልኩት። ምክንያቱም ባለቤቱ አሁን ያወራል የሚሉት ባለቤቱ በጊዜው ለአንድ ወር ሙሉ እንደማያወራ መስክረዋል። ያው ቀደም ሲል በድምጽ። ከዛ ኑ እስኪ ቢሮ አልኳቸው። ሲመጡ ያው በኢትዮ ኤፍኤም ላይ ታዩታላችሁ፣ በፌስቡክ አድራሻችን ላይ ገባ ብትሉ የሕክምና ማስረጃ ይዘው ምን ነው የመጡት። የ speech therapy እንደሚያስፈልገው፣ እሱም አያወራም። እንግዲህ ይህን ሰውዬ እኔ እየደበደብኩ፣ ምክንያቱም ባለቤቱም አያወራም የሚል ነገር ስለነገሩኝ በጊዜው እኔ ጭንቅላቴ ውስጥ ያለው ምንድን ነው? በቃ አያወራም ነው። አሁንም ቢሆን ያወራል እያልኩ አይደለም። እሱን ደግሞ የሚያውቀው እግዚአብሔር ነው። ስለዚህ ይስማዕከ ትልቅ ስም ያለው ሰው ነው። መጣ፣ ቃለ ምልልስ አደረግን። ያያችሁት ቃለ ምልልስ ተደረገ። በጊዜው ልቤ ተነካ። ከዛ በኋላ በጊዜ ሂደት አንዳንድ ስልኮች ይደወሉልኝ ጀመረ። አዘጋጅ ዝግጅት ክፍሉን ሸውዷል አይነት፣ እስኪ የተቀዳውን አምጡልኝ ስል የሚያመጣ የለም። እውነቱን ለመናገር አሁንም ቢሆን ቢመጣልኝ ጥሩ ነው። ይናገራል ግን ምናምን፣ አንዳንዱ ደግሞ የተወሰነ ቃል ያወጣል ምናምን ነው የምትሰማው። የሆነ ወጥ የሆነ ነገር አይደለም። ከዚህ ሁሉ እኔ በሃይማኖቴ ለለመናችሁ ሁሉ ስጡ ነው የሚለው። ስለዚህ በቀናነት እሱን ግራ አንጎሉ ተጎድቷል። የመጣበት መኪና በጣም ነው የተጨፈላለቀው። መጻፍ አልችልም እያለ ነው። Interview ሳደርገውም ሁለት ሶስቴ ብድግ ብሏል። ሊገባ እኮ አባብለን ያስቀመጥ ነው። አልፈልግም በቃ ብሞት ይሻላል ብሎ ማለት ነው። ይሄ ሁሉ ሚሊዮን ሕዝብ አይን እየገረፈው የሚዋሽ ከሆነ እንግዲህ እሱን እግዚአብሔር ነው፣ እሱ ለእግዚአብሔር ይተዋል። ግን መጀመሪያ በፍቅር ጊዜ ያወራል አያወራም በሚለው ላይ አያወራም ያለ አካል እንደገና ጠብ ሆኖ ወደ ፍርድ ቤት ከሄደ ጉዳዩ በኋላ ደግሞ ያወራል የሚል ነገር ስንሰማ እስኪ በማስረጃ አድርጉ፣ የቤት ጣጣችሁን እዛው ጨርሱ። እኔ አሁን ይስማዕከ ወደ ቀድሞ ይስማከነቱ ተመልሶ መጽሐፎቹን እየጻፈ ለልጆቹ፣ ለወለዳቸው ልጆች child support ቢያደርግ፣ ከሚጽፈው ከሚያስገባው ገቢ ላይ ልጆቹ ማኖር ይችላል። ጠብ እንኳን ቢኖር በትዳሩ ላይ ግን ይስማከን ስሙን በቃ እንደዚህ ብለን ገለነው እንደ ጸሐፊ ሰው እንዳያየው አድርገን ግን ያለችዋን የምንካፈል ከሆነ ሊበላ የሚችለው ወይም ደግሞ ለልጆች መስጠት የምንችለው እስካሁን የተሰራውን ብቻ ነው። ስለዚህ እኔ እንደውም ለቀድሞ ባለቤቱ ምንድን ነው፣ ይስማከ ወደ ደራሲነቱ ቢመለስ የሚጠቅመው ለልጆቹም ነው ለባለቤቱም ነው። ምክንያቱም ከማንም በላይ ይህ ደራሲ ለእኚህ ለቀድሞ ባለቤቱ ይቀርባል። ወልዷላ፣ ዘር ተክቷል። ይሄ ሰውዬ አሁን መጽሐፍ ባይጽፍ ኢትዮጵያ ብዙ ደራሲያን አላት። አይጽፍም። ይስማከ ባይጽፍ የኢትዮጵያ የድርሰቱ ዓለም አይጎዳም። ይስማከ ቢጽፍና ባይጽፍ የሚለው ግን ከልጆቹና ከቤተሰቡ angle ከወሰድከው ግን ጉዳት አለው። ስለዚህ እሱን የማቋቋም፣ እሱን ወደ ድርሰቱ ዓለም ለማምጣት ነው። አሁን አንዳንድ ሚዲያዎች ሆይ ሆይ የማለት ነገር፣ እኛ ነፍሱን ለማትረፍ ስንሯሯጥ ማንም አልነበረም። አሁን ግን ያወራል አያወራም ውዝግብ በመፍጠር ቤተሰብ ከምንለያይ ስለሚታረቁበት፣ አንድ ስለሚሆኑበት፣ በቀድሞ በትዳሩም ሕይወት ላይ ካጠፋ እባካችሁ አሸናግላችሁ አንድ አርጓቸው። መሀላቸው ልጆች አሉ። እነዛ ልጆች ነገ ጠያቂ ናቸው። ስለዚህ እኔ የማይ የነበረው ሰውየውን ወደ ቀድሞ የድርሰት ዓለም መልሶ ጥሩ ጸሐፊ አድርጎ ለልጆቹ ጥሩ አባት የሚሆን፣ ትዳሩ እንኳን ባይቀጥል ለቀድሞ ባለቤቱ ጥሩ ጓደኛ እንዲሆን የሚል ነው።
ለነገሩም ማዋረድ በጣም ቀላል ነገር ነው። በዓለም ላይ ማዋረድ፣ መግደል፣ ማጥፋት በጣም ቀላል የሆኑ ነገሮች ናቸው እና አንድ ማድረግ፣ ማፋቀር፣ ሰላም መመለስ ነው ከባዱ ነገር በዓለም ላይ በራሱ።
ሌላው ምናልባት እዚህ ጋር እንደው ልዋስና ከዶክተር አብይ የኤርትራው እርቅ ላይ የተናገሯት አንድ ነገር፣ እባካችሁ ስትጣሉ ወደፊት እንደምትታረቁ ሆናችሁ ተጣሉ። የዶክተር አብይ ነው። እና አሁንም ቢሆን በዚህ ነገር ውስጥ የማየው ወደፊትን ያለማሰብ ነገር፣ እኛ ይህ ሰውዬ ቢተርፍ፣ ይህ ሰውዬ ወደ ድርሰቱ ዓለም ቢመለስ ዋናው ትልቁ ነገር ጠቀሜታው ለቤተሰቡ፣ ለቀድሞ ባለቤቱ ነው። እችን ነገር ታሳቢ አድርጉ። ሌላው ለባለቤቱ ከዚህ interview በኋላም ሐዋሳ እያለች ደውዬ ያው የእሱንም የተቀዳ ምናልባት ባለቤቱ ታውቃለች። እንደገና ድምፁን ማሰማት ካለብንም ማሰማት እንችላለን፣ ግን ይሄ አግባብ ስላልሆነ ነው። እባክሽ ማስተባበያ ከፈለግሽ፣ ማለት የምትፈልጊው ነገር ካለ ምንም ችግር የለም ብዬ፣ አይ በግንባር ልምጣ አሁን ሐዋሳ ነኝ ተብለናል፣ balance ለማድረግ። ይህ ሁሉ ከሆነ በኋላ ደግሞ ሰይፉ on EBS ም ላይ እንዲቀርቡ ደግሞ ጥሪ አቅርበናል። እሱም ይቅርብኝ ተብሏል። ስለዚህ ወደ ተለያዩ ሚዲያዎች መሄድ፣ አብሮ ስም ማንሳት ነገር አግባብ አይደለም። እኛ በቅን ልቦና እሷም ታውቀዋለች። ይስማዕከ ከሚባል ሰው በመጽሐፉ ነው የምናውቀው። በተጎዳም ጊዜ እሷ አጠገቡ በተቀመጠችበት ጊዜ ሆስፒታል ደውለን ለአንድ ወር አያወራም፣ አይዟችሁ አጠገቡ ነኝ፣ ጣቱን ያነቃንቃል የሚል መግለጫ የተሰጠበትም interview ይኸው አለ። ያኔ ለዛን ጊዜ ያህል ካላወራ እኛ ጭንቅላት ውስጥ ደግሞ ያለው ምንድን ነው? በመሀል የተወሰኑ ወራቶች ቆይቶ ሲመጣ አላወራም ሲሉን የባለቤቱን ቃል አምነን ነው እኛም ቃለ ምልልሱን ያደረግነው። ስለዚህ ያወራል አያወራም እሱን እግዚአብሔር ይወቀው። ከኛ አናት ላይ ግን ይወረድ ነው።
በይስማከና በባለቤቱ መካከል በተፈጠረው ውዝግብ ዙሪያ ላይ የመገናኛ ብዙኃን ለሰጡ ላነሱት አድማጮቻችን በነተለይ እናንተ ለጠየቃችሁን ጥያቄዎቻችሁን ሰብሰብ አድርገን ነው ምላሾችን ለመስጠት እየሞከርነው። ይህን ይመስላል ጉዳዩ እንግዲህ።